አብዛኞቻችን ኩላሊታችን ከቀን ወደ ቀን እየተጎዳ እንደሆነ አናቅም። ኩላሊታችን እንደተጎዳ የምናውቀው የኩላሊት failure ወይንም የኩላሊት ስርዓት ድክመት ሲያጋጥመን ነው። አዎ፣ በቀን ውስጥ ወደ ሰውነታችን የምናስገባቸው ምግቦችና መጠጦች ወይንም የምናከናውናቸው ተግባሮች ለኩላሊት ስርዓት መድከም የመጀመሪያ ተጠያቂዎች ናቸው። በዛሬው ቪዲዮ ለኩላሊት ድክመት የሚያጋልጡንን የምግብ አይነቶችና ልምዶች እነግራችኋለሁ። ከዛ በተጨማሪ ደግሞ የኩላሊት failure ወይንም የኩላሊት ስርዓት ድክመት ከመከሰቱ በፊት ማድረግ ያሉብንን ቅድመ ጥንቃቄዎች የምነግራችሁ ይሆናል። ቪዲዮ ጠቃሚ እንደሚሆን ስለማልጠራጠር ቪዲዮ like በማድረግ እስከ ቪዲዮ ፍጻሜ አብራችሁን ሁኑ። እንግዲህ ኩላሊታችን በሰውነታችን ውስጥ የሚከናወኑ ትልልቅ የሆኑ ለጤናችን ጠቃሚ የሆኑ ስርዓቶችን በማካሄድ ሰውነታችን ጤናማ ሆኖ እንዲቆይ የሚያደርግልን ጠቃሚ የሆነ የሰውነታችን የአካል ክፍል ሲሆን፣ እንግዲህ ሰውነታችን በጣም ጤናማ ሆኖ እንዲቆይ የሚያደርግልን በጣም ወሳኝ የሆነ የሰውነታችን የአካል ክፍል ነው ማለት ነው ኩላሊታችን። ከነዛ ከሚያደርጋቸው ተግባራቶች መካከል ደግሞ የመጀመሪያው በሰውነታችን ውስጥ የሚካሄዱ ብዙ reaction ኖች አሉ። ስለዚህ እነዛ reaction ኖች ደግሞ የሚያወጧቸው ቆሻሻዎችን በማሰባሰብ በማጣራት ከሰውነታችን እንዲወገዱ የሚያደርግልን ትልቅ ተግባር የሚፈጽምልን ኦርጋናችን ነው ማለት ነው ኩላሊታችን። ሌላኛው ደግሞ የሰውነታችንን የደም ግፊት በመቆጣጠር ሰውነታችንን ጤናማ ወይንም የደም የዝውውር ስርዓታችን በጤናማ ሁኔታ እንዲካሄድ ያደርግልናል ማለት ነው። እና ደግሞ ከዚህ ባሻገር ሌላኛው ደግሞ የአጥንት ጤናን በመጠበቅ ሰውነታችን ጠንካራ ሆኖ እንዲቆይ ያደርግልናል ማለት ነው። እንግዲህ አብዛኞቹ ሰዎች ምንድነው ኩላሊታቸው ከስራ ካቆመ በኋላ ወይንም ኩላሊታቸውን ካጡት በኋላ ነው የሚያስተውሉት ማለት ነው። ይህን የኩላሊት ችግር ማለት ነው። እንግዲህ ከኩላሊት ደግሞ አንዴ ስራውን ካቆመ fix ማድረግ ማስተካከል ወደ ነበረበት ሁኔታ መመለስ ከባድ ነው ማለት ነው። ስለዚህ ቅድመ ጥንቃቄውን በማድረግ ወደ dialysis ወይንም ደግሞ የኩላሊት ንቅለ ተከላ ከማድረግ መጠበቅ እንችላለን፣ አስፈላጊውን የሆነ ጥንቃቄ በማድረግ ማለት ነው። እንግዲህ አሁን የምነግራችሁ ደግሞ የተለያዩ ምግቦች ለኩላሊታችን ጤናማ እንዳይሆን የሚያደርጉ ወይንም የኩላሊት ስርዓቱን በትክክል እንዳያካሂድ የሚያደርጉት የምግብ አይነቶችን እና ልምዶችን እነግራችኋለሁ ማለት ነው። እንግዲህ የመጀመሪያው የኩላሊታችን ጤና ወይንም የኩላሊታችን ስርዓት ሂደት ሊያስተጓጉል የሚችል የምግብ አይነት ምንድነው? የመጀመሪያው ትኩረት ልንሰጠው የሚገባው የምግብ አይነት ምንድነው? ጨው ነው ማለት ነው። በጣም ከፍተኛ የሆነ የጨው አጠቃቀም በምግቦቻችን ላይ ከተጠቀምን ምንድነው የሚያደርገው? ኩላሊታችን ስርዓቱን በስነ ስርዓት እንዳያካሂድ ያደርገዋል ማለት ነው። እና ደግሞ ሌላኛው ደግሞ ከዚህ በተጨማሪ የሰውነታችን ደም ግፊት በመጨመር ኩላሊታችንን በስነ ስርዓት ስራውን እንዳያካሂድ ያደርጋል ማለት ነው። እንግዲህ አብዛኛው ኢትዮጵያ ላይ የተለመደ ነገር ምንድነው? ጨውን አብዝቶ በመጠቀም ወጥ ማጣፈጫ ነው በማለት ጨውን በጣም በብዙ አርጎ ወጥ ላይ በመጨመር በጣም ብዙ ቤት ውስጥ ችግር እየተፈጠረ ነው ማለት ነው። ቅድም እንደነገርኳችሁ በጣም አስተውለን በቀን ውስጥ የምንመገባቸውን ምግቦች ካላስተዋልን ምንድነው የሚሆነው? ኩላሊታችን fail ካረገ ወይንም ስርዓቱን ካቆመ በኋላ ነው የምናስተውለው ማለት ነው። ስለዚህ ጨውን በመጠኑ ወይንም በስርዓት በመጠቀም የኩላሊታችን ጤና መጠበቅ እንችላለን ማለት ነው። ሁለተኛው ደግሞ ምንድነው? በጣም ስኳር የበዛባቸው ምግቦች እና መጠጦች ናቸው ማለት ነው። እንግዲህ አሁን ለምሳሌ ከነዚህ ምግቦች መካከል ማየት የምንችለው የለስላሳ መጠጦችን ማየት እንችላለን። ኬኮችን፣ ኩኪሶችን ማየት እንችላለን ማለት ነው። ስለዚህ እነዚህ ደግሞ ምንድነው የሚያደርጉት? የነዚህ በጣም ከፍተኛ የሆነ የስኳር መጠን ያላቸው ምግቦች ስንመገብ ኩላሊታችን ከፍተኛ የሆነ ስራ ይበዛበታል ማለት ነው። በደማችን ውስጥ ያለውን የስኳር መጠን ለማመጣጠን ኩላሊታችን ብዙ ይሰራል ማለት ነው። ብዙ ሰራ ማለት ደግሞ ለኩላሊት ድክመት ያጋልጠናል ማለት ነው። በሶስተኛ ሁኔታ የምናየው ደግሞ የምግብ አይነት ምንድነው? በጣም የበዛ ከእንስሳት ተዋጽኦ የምናገኘው የፕሮቲን አይነት ነው ማለት ነው። ለምሳሌ ከነዚህ ከቀይ ስጋ የምናገኛቸው የፕሮቲን አይነት ለኩላሊታችን መዳከም ትልቅ ተጽዕኖ ያደርጋሉ ማለት ነው። ይህ ደግሞ የሆነበት ምክንያት ምንድን ነው? አብዛኛው ጊዜ በጣም በከፍተኛ ሁኔታ የፕሮቲን መጠን ስንመገብ ምንድነው ፕሮቲን particle ኦቹ በጣም ከፍተኛ ናቸው ማለት ነው። በኩላሊታችን ወይንም nephron በሚባለው የኩላሊታችን filter በሚያደርገው part ሲያልፉ በጣም high particle ስለሚሆኑ ወይንም ቅንጣጢቶቹ በጣም ትልቅ ስለሚሆኑ እነዛ ደግሞ በኩላሊታችን ውስጥ ሲያልፉ ምንድነው የሚያደርጉት? ኩላሊታችንን ከጥቅሙ ሊያረጉብን ይችላሉ ማለት ነው። በጣም በከፍተኛ ሁኔታ ከተመገብናቸው ማለት ነው። ስለዚህ በዚህ ማድረግ ያለብን ምንድነው? ከ plant source የምናገኛቸውን ወይንም ከእጽዋት ምንጭ የምናገኛቸውን የፕሮቲን መጠን መውሰድ ይገባናል ማለት ነው። ከእንስሳት ተዋጽኦ የምናገኛቸው የፕሮቲን መጠን በጣም ከበዙ ለኩላሊታችን ድክመት ተጋላጭ ያደርጉናል ማለት ነው። በአራተኛ ሁኔታ ደግሞ የምናያቸው ምንድነው? የታሸጉ ምግቦችና በጣም በፋብሪካ የተቀነባበሩ ምግቦች ናቸው ማለት ነው። እነዚህ ምንድነው የሚያደርጉት? እንግዲህ በጣም በውስጣቸው ሶዲየም የተባለ ንጥረ ነገር ወይንም ማዕድን ስለያዙ ይህ ደግሞ ሶዲየም ምንድነው በጣም በደማችን ውስጥ ውሃን አምቆ ስለሚይዝ ምንድነው በጣም ከፍተኛ የሆነ የደም ግፊት እንዲኖር ያደርጋል። የደም ግፊት ኖረ ማለት ደግሞ የደም መጠናችንም ጨመረ ማለት ነው። ስለዚህ በዛ ጊዜ ወደ ኩላሊታችን የሚሄደው የደም መጠን ይጨምራል። በዛ ጊዜ ደግሞ ኩላሊታችን ስራው ሊዳከም ይችላል ማለት ነው። እንግዲህ በአምስተኛ ደረጃ ደግሞ የምናየው በጣም ከመጠን በላይ የቡና አወሳሰድ ነው ማለት። የቡና መጠን ምንድነው ለኩላሊታችን ድክመት አንዱ ተጠያቂ ሊሆን ይችላል ማለት ነው። እንግዲህ እዚህ ጋር ስናይ ምንድነው በጣም በውስጡ ቡና በውስጡ ካፊን የሚባል ንጥረ ነገር ይዟል። እንግዲህ ካፊን የሚባል ንጥረ ነገር ደግሞ በሶስት መንገድ ኩላሊታችንን fail እንዲያደርግ ወይንም እንዲደክም ያደርገዋል ማለት ነው። የመጀመሪያው ምንድነው? Dehydrate፣ ሰውነታችን dehydrate እንዲያደርግ ያደርገዋል ማለት ነው። Dehydration ስንል ደግሞ ምንድነው? ሰውነታችን ውስጥ ያሉት water ኦች ወይንም የውሃ መጠን ከሰውነታችን ተወግደው ሰውነታችን የውሃ እጥረት እንዲያጋጥመው ያደርጋል ማለት ነው። እንግዲህ በጣም ብዙ የቡና መጠን ወደ ሰውነታችን ባስገባን ቁጥር ሰውነታችን ይደርቃል ወይንም ውሃ ያጣል ማለት ነው። በዛ ጊዜ ደግሞ ኩላሊታችን ያለው ጫና ይጨምራል ማለት ነው። ሁለተኛው መንገድ ደግሞ የሰውነታችንን የደም ግፊት ስለሚጨምር ለጊዜውም ቢሆን የሰውነታችን የደም ግፊት ጨመረ ማለት ደግሞ ኩላሊታችንም ጫና ይደርስበታል ማለት ነው። ሶስተኛው ደግሞ አንዳንድ ጥናቶች እንደሚያሳዩት ከፍተኛ የሆነ የቡና መጠን ወደ ሰውነታችን ባስገባን ቁጥር የኩላሊት ጠጠር ሊያጋጥመን ይችላል። የኩላሊት ጠጠር አጋጠመ ማለት ደግሞ ይሄም የኩላሊት ድክመት እንዲከሰት ወይንም ኩላሊታችን fail እንዲያደርግ አንዱ ምክንያት ሊሆን ይችላል ማለት ነው። አሁን ደግሞ እኛ የምናደርጋቸው ከቀን ወደ ቀን ወይንም በዕለት ተዕለት ህይወታችን የምናደርጋቸው ልምዶች ኩላሊታችን ሊጎዱ ይችላሉ። ከነዛ ልምዶች መካከል ደግሞ የመጀመሪያው ምንድነው? በጣም በቂ የሆነ ውሃ አለመጠጣት ማለት ነው። ወደ ሰውነታችን የሚገባው የውሃ መጠን ካነሰ በሰውነታችን ውስጥ ያሉ ቆሻሾች በስነ ስርዓት አይወገዱም ማለት ነው። ስለዚህ በዛ ጊዜ በጣም ብዙ ቆሻሻ በሰውነታችን ውስጥ ይቀመጣል ማለት ነው። ስለዚህ ደግሞ ያ ሆነ ማለት ደግሞ ጫናው የሚጨምረው ምንድነው? ቅድም እንደነገርኳችሁ ደማችን የሚጣራው ኩላሊታችን ላይ ነው ብያችኋለሁ። ስለዚህ ኩላሊታችን ላይ ቆሻሻ በደማችን ውስጥ ያለው ቆሻሻ ከተወገደ፣ በሰውነታችን ውስጥ ያለው ቆሻሻ ከጨመረ ደግሞ ኩላሊታችን ላይ ያለው ጫና በጣም ይጨምራል ማለት ነው። በሁለተኛ ደረጃ የምናየው ደግሞ ማስታገሻ እያልን የምንወስዳቸው መድኃኒቶች ናቸው ማለት ነው። እንግዲህ እነዚህን በተደጋጋሚ ሁኔታ ከወሰድን ኩላሊታችን ላይ ጫና ሊያመጡብን ስለሚችሉ እነዚህን ከማድረግ መቆጠብ አለብን ማለት ነው። እንግዲህ አልኮል በከፍተኛ ሁኔታ ከተጠቀምን ኩላሊታችን Damaged እንዲሆን ወይንም fail እንዲያደርግ ያደርገዋል ማለት ነው። ይህ ደግሞ የሚያደርገው በምን ሁኔታ ነው? ሰውነታችን dehydrated እንዲሆን ወይንም በጣም ከፍተኛ የሆነ ፈሳሽ ከሰውነታችን እንዲወጣ ወይንም በላብ መልክ ሊሆን ይችላል ወይንም በሽንት መልክ ሊሆን ይችላል። እንደዛ በማድረግ ሰውነታችን ውሃ እንዲያጥረው ያደርጋል ማለት ነው። ስለዚህ በዛ ጊዜ ደግሞ የኩላሊታችን ጫና ይጨምራል ማለት ነው። እንግዲህ ቅድም እንዳልኳችሁ dialysis ከመሄድ ወይንም የኩላሊት ንቅለ ተከላ ከማድረግ ቀድሞ መጠንቀቅ በጣም ጥሩ መፍትሄ ነው ማለት ነው። እንግዲህ ቀድሞ ለመጠንቀቅ ወይንም ኩላሊታችንን ደግሞ ጤናማ ሆኖ እንዲጠበቅ ከምናደርግባቸው መንገዶች መካከል ደግሞ የመጀመሪያው ቅድም እንዳልኳችሁ በጣም የተስተካከለ የውሃ አወሳሰድ መንገድ መከተል አለብን ማለት ነው። እና ደግሞ በጣም fresh የሆኑ ፍራፍሬና አትክልቶችን መመገብ ይኖርብናል ማለት ነው። በቀን ውስጥ የተስተካከለ exercise ማድረግ አለብን፣ የሰውነት እንቅስቃሴ ማድረግ አለብን ማለት ነው። እና ደግሞ ሌላኛው ደግሞ regular የሆነ checkup ማድረግ አለብን። ሆስፒታል በመሄድ የኩላሊታችን ያለበትን ሁኔታ ከዶክተሮች መስማት አለብን ማለት ነው። እና ቅድም እንዳልኳችሁ በጣም በፋብሪካ የተቀነባበሩ ምግቦች እና ደግሞ ከፍተኛ የሆነ የሶዲየም መጠን ያለባቸው ምግቦችን መቀነስ ይገባናል ማለት ነው። እና ደግሞ ከዛ በተጨማሪ ደግሞ በጣም በቂ የሆነ እንቅልፍ ለኩላሊታችን ጤና መጠበቅ አስፈላጊ ነው ማለት ነው። እንግዲህ በዛሬው ቪዲዮ ኩላሊታችሁን ጤና ሊጎዱ የሚችሉ የምግብ አይነቶችና እንዴት አድርገን መከላከል እንችላለን ይህን የኩላሊት ድክመት አይተናል ማለት ነው። እንግዲህ ቪዲዮው ጠቃሚ ሆኖ ካገኛችሁት ቪዲዮውን like በማድረግ ቻናላችንን ደግሞ subscribe በማድረግ እኚህንና የመሳሰሉ ቪዲዮዎችን ማግኘት ይችላሉ ማለት ነው። ስለተከታተላችሁን እናመሰግናለን።